ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በትናንትናው ዕለት የመልካም ወጣት ስልጠና በይፋ መጠናቀቁ ተሰማም። የመልካም ወጣት 2014 ወደ ተለወጠው ሕይወት በትናንትናው ዕለት ፍጻሜውን አግኝቷል። መምህር ምህረተአብ አሰፋ እንቅልፉን አጥቶ አንድ አዲስ ነገር ሲሰራ አድሯል። አገልጋይ ዮናታን አክሊሉ ደስታውን የገለጸ ሲሆን አመሻሹንም ከመልካም ወጣት ስድስተኛ ዙር ሰልጣኞች ጋር በዓሉን አክብሮ አሳልፏል። እጅግ በጣም ብዙ ከባድ ፈተናና ትችቶች ገጥመውት የነበረው የመልካም ወጣት 2014 ስልጠና በድል መጠናቀቁን ተከትሎም መምህር ምህረተአብ አሰፋ እንቅልፉን አጥቶ አንድ አዲስ ነገር ሲሰራ አድሯል። እሱም ዳንኤል ኪሮስ የተሰኘውን የመልካም ወጣትን ስም ለማጥፋት ከዚህ ቀደም በየኔታ ቲዩብ ላይ ሲናገር የነበረውን ሰው አፈላልጎ በማምጣት ቪዲዮ ሲቀርጸው አድሯል። የሰራውን ቪዲዮም እወቁልኝ ሲል ይህንን ጽሑፍ በማኅበራዊ የትስስር ገጹ ላይ እንዲህ አስፍሯል። የመልካም ወጣት ቁልፍ ሰው ቁልፍ ሚስጥር ይዞ እጃችን ገባ። ሙሉ መረጃውን በቅርብ ቀን ይጠብቁ። አይ ዳንኤል ኪሮስ በእውነት ዘመኔ ይባረክ። የዛሬው ምስክርነትህ የሐሰተኞች ነቢያትን ድንኳን እንደሚያፈርስ አልጠራጠርም። በዚህ ደረጃ ነገሮችን አልጠበቅኩም ነበር። የውባለም ከድር ሲገርመኝ፣ አንተ ደግሞ ከባዱ ሚስጥር ዘርግፈህ አስገረምከኝ። ተዋህዶን የነካ የለውም በረካ የሚለውን ስላረጋገጥክልኝ በድጋሚ ተባረክልኝ ሲል መምህርነቱን ረስቶ ተራ የመንደር አሉባልታና የለውም በረካ የሚል አጎል ንግግር ሲናገር ተመልክተናል። ታዲያ ዳንኤል ኪሮስ ምን ሊናገር ይችላል? ምን ቁልፍ ሚስጥር ሊያወጣ ይችላል? የሚለውን ከተመለከትን ላለፉት 2 ዓመታት በዚህ የመልካም ወጣት ስልጠና ውስጥ ያልነበረና ቀደም ሲል የነበሩ የተለያዩ ጉዳዮችን እያነሳ ልክ እንደ የኔታው ሊዘባርቅና የተለያዩ ሀሳቦችን ሊያነሳ እንደሚችል ይጠበቃል። ከዚህ ቀደም ዳንኤል ኪሮስ የተባለው ሰው ለተናገረው ንግግር አገልጋይ ዮናታን ምንም አይነት ምላሽ አለመስጠቱም ይታወቃል። ነገር ግን የቤተ ክርስቲያኒቱ አስተዳደር የሆነችው አገልጋይ ሳምራዊት የተወሰኑ ሀሳቦችን ወደ ሚዲያ ይዛ እንደቀረበችና ምላሽ መስጠቷም የቅርብ ጊዜ ትውስታ ነው። ታዲያ ከዚህ ቀደም ውባለም ከድር በየኔታ የሰጠችውን ቃለ መጠይቅ በመምህር ምህረተአብ የዩቲዩብ ቻናል እንደደገመችው አሁንም ዳንኤል ኪሮስ ይህንኑ ያደርጋል የሚል ግምት አለን። የመምህሩን ስራ በርካታ የኦርቶዶክስ እምነት ተከታዮችን ያበሳጨ ሲሆን ዮናታን ክር የሚያስበጥስ ከሆነ አንተ ደግሞ ክር የሚያሳስር ትምህርትን አስተምር በማለት ከየአቅጣጫው ትችት ሲወርድበትም ተመልክተናል። ይህ ቢሆንም አሁንም ግን መምህር ምህረተአብ መልካም ወጣትን ከማስተዋወቅ ስራው ሊቆጠብ አልቻለም። እንግዲህ የሚለቀው አስደንጋጩ ጉድ ከባዱ ሚስጥር ምን እንደሆነ ተከታትለን የተወደዳችሁ የቤተኛ ቲዩብ ቤተሰቦች ወደ እናንተ እንደምናደርስላችሁ ከወዲሁ ቃል እንገባለን። በትናንትናው ዕለት በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን የዘንድሮ የ2014 የመልካም ወጣት ወደ ተለወጠው ሕይወት የስልጠና መርሃ ግብር መጠናቀቁን አስመልክቶ ከፍተኛ ደስታ ነበረ። አገልጋይ ዮናታን አክሊሉ ከስድስተኛ ዙር የመልካም ወጣት ሰልጣኞች ጋር ደስታውን አብሮ አክብሯል። እንዴት ነበር የሚለውን በጥቂቱ ተመልክተን እንመለሳለን።
ቤተኞች ነን።